ብዙ ደንበኞቻችን የኛውን site ኣችንን ታውቁታላችሁ። ጊፍት ሪል ስቴት መንደር 3 አያት ፈረስ ቤት ፊት ለፊት ያስረከበው ለደንበኞቹ እጅ የሚገኝ መንደራችን ነው። በዚህ መንደራችን ጊፍት ሪል ስቴት ለሽያጭ ያወጣቸው ሶስት ቪላዎች ያሉ ሲሆን አንድ ቪላ፣ አንድ town house እንዲሁም ደግሞ አንድ row house ለሽያጭ አውጥተናል። የራሳቸው ግቢ ያላቸውን ቤቶች ለምትፈልጉ ደንበኞቻችን ጥሩ አማራጮች ያሉ ሲሆን በሚገኙበት ደረጃ እንዲሁም ደግሞ ተሰርተው ጨርሰው መረከብ የሚችሉ ናቸው። ይህንን ቪዲዮ በመከታተል ደንበኞቻችን ዋጋቸውን፣ አይነታቸውንና ያሉበትን ሁኔታ እንድትከታተሉ እንጋብዛለን።
ጊፍት ሪል ስቴት።
ይህ አያት ፈረስ ቤት ፊት ለፊት የሚገኘው መንደራችን ከዚህ በፊት ካስረከብናቸው ሁለት መንደሮች ቀጥሎ ለደንበኞቻችን ያስረከብነው መንደር ሲሆን 56,000 ካሬ ላይ ያረፈ በውስጡ ቪላዎችን፣ town house ኦችን፣ row house ኦችን፣ አፓርትመንቶችን እንዲሁም ደግሞ የንግድ ሱቆችን የያዘ ነው። ከ2800 በላይ አባወራዎችን የያዘው ይህ መንደራችን በግንቦት 26 2016 ዓ.ም የመንግስት ባለስልጣናት በተገኙበት ያስረከብነው መንደር ነው። በውስጡም የከርሰ ምድር ውሃ፣ የልጆች መጫወቻ፣ basement parking ያለው ሲሆን የውስጥ ለውስጥ መንገዱ ደግሞ በአስፋልት ደረጃ ተሰርቶ ያለቀ ነው። በአካባቢው የሕክምና ተቋም፣ የሃይማኖት ቦታዎች፣ ዘመናዊ ትምህርት ቤቶች እና መዝናኛ ስፍራዎች ያሉበት ሲሆን ከአያት አደባባይ ወደ ጸበል መንገድ 200 ሜትር ከፍ ብሎ ዋናው መንገድ ዳር የሚገኝ መንደር ነው። የመጀመሪያ እዚህ መንደራችን ላይ ለሽያጭ ያወጣነው ቤት ይሄ site ኣችን ሲሆን G+1 ቪላችን ነው። 250 ካሬ ግቢው ያረፈ ሲሆን ቤቱ ደግሞ 170 ካሬ ላይ ያረፈ ነው። ባለ 3 መኝታ ቪላ ነው። እንደምታዩት በጣም ትልቅ ቤት ነው። ከታች ሳሎን፣ ትልቅ ሳሎን ይኖረናል። ከዛ የእንግዳ መታጠቢያ ክፍል ይኖረናል። ከታች አንድ ደግሞ kitchen ይኖረናል። ወደ ላይኛው floor ከፍ ስንል ደግሞ ሶስቱም መኝታ ቤቶች የሚገኙ ሲሆን ሰፊ የ master bedroom፣ bathroom፣ ሽንት ቤትና ሻወር የሚኖር ይሆናል። ከዛ ቀጥሎ ደግሞ ሁለት መኝታ ቤቶች እንዲሁም ደግሞ አንድ common bathroom ለሁለቱም መኝታ ቤቶች የሚኖር ይሆናል። ለሁለቱም መኝታ ቤቶች balcony የሚኖራቸው ይሆናል። ከዛ በኋላ በጀርባ በኩል ሰርቪሶች የሚኖሩ ይሆናሉ። ሰርቪሶቹም ደግሞ ሁለት ሰርቪሶች ያሉበት ሲሆን የውጭ kitchen፣ የ laundry ክፍል፣ የውጭ ሽንት ቤት እና ሻወር እንዲሁም ደግሞ አንድ store ን የሚጨምር ይሆናል። እንደምታዩት ደግሞ ሰፊ garden ያለው ሲሆን በቂ ሶስት መኪና ማቆም የሚችል ግቢ ያሉት። ከመደዳው ከሚገኙ ቤቶች እንግዲህ ያልተረከበው ቤታችን ወይ ለሽያጭ የወጣ ቤታችን ይሄ ብቻ ሲሆን ሌሎቹ ቤቶች ደግሞ ተመሳሳይ 250 ካሬ ቢሆኑም ነገር ግን ከዚህ በፊት ያሉ ደንበኞች የገዟቸውና እየኖሩባቸው ያሉ site ኦች ነው። ስለዚህ active site ነው፣ እየተኖረበት ያለ ግቢ ነው። ይሄኛውን site ደንበኛ የተወሰነ ማስተካከያ አድርጎ መግባት ይችላል ማለት ነው። ይህ 250 ካሬ ላይ ያረፈው ቪላችን የ40 ሚሊዮን የሽያጭ ዋጋ የወጣለት ሲሆን እንዳከፋፈላችሁና እንደ ቅድመ ክፍያ እንደምትከፍሉት የድርድር ሁኔታ የሚኖረው ይሆናል። ሌላው ለሽያጭ ያወጣነው ቤታችን 172 ካሬ ላይ ያረፈው የራሱ ግቢ ያለው G+1 town house ኣችን ነው። ይሄ town house ኣችን እንግዲህ ባለ 3 መኝታ ሲሆን ከጀርባ ደግሞ G+1 service ክፍል ያሉበት ነው። ይሄኛው እንግዲህ ምናልባት ከቪላ ጋር የሚኖረው ልዩነት town house የራሱ ግቢ ያለው ቢሆንም ነገር ግን ቀጣይ ካለው ቤት ጋር አንድ ግድግዳ share የሚያደርግ ይሆናል። ያንኑ ልዩነቱ እንጂ ራሱን የቻለ ግቢ ያለው ነው። እንደምታዩት ሁለት መኪና ማቆም የሚችል ግቢ ያለው ቤት ነው። አሁን ገና ቀለም ስራው ያለቀለት ለሽያጭ ዝግጁ የሆነ ቤታችን ነው። እዚህኛው ቤታችን ላይ እንግዲህ ባለሶስት መኝታ ቤቶች ያሉ ሲሆን ground ላይ ሳሎን፣ ሰፊ ሳሎን፣ ከዛ ቀጥሎ ደግሞ የውስጥ kitchen እንዲሁም ደግሞ የእጅ መታጠቢያና ሽንት ቤት ክፍል ያለ ሲሆን ወደ ላይኛው floor ከፍ ስንል ደግሞ ባለ ሶስት መኝታ አንድ ትልቅ master አለው። ለ master ኡ ሻወር፣ ሽንት ቤት ሰፊ ክፍል ይኖረዋል። እንዲሁም ደግሞ ሁለት መኝታ ቤቶች ተጨማሪ ደግሞ አንድ common bathroom ለሁለቱ ሽንት ቤቶች የሚሆን ሲሆን በጣም የቤቱ ደግሞ ጥሩ feature ደግሞ ከጀርባ ያለው G+1 service ኣችን ነው። ይሄኛው G+1 service ኣችን ደግሞ አምስት ክፍሎችን የያዘ ሲሆን ተጨማሪ ሻወር ሽንት ቤት፣ የውጭ ሻወር ሽንት ቤት ያለው ይሆናል። የውጭ kitchen እንዲሁም ደግሞ ጠቅላላ አራት ሰርቪሶችን የሚይዝ ነው። 172 ካሬ ሁለት መኪና ማቆም የሚችል ግቢ ያለበት ቦታ ነው። ይሄኛው አንደኛው ለሽያጭ ያወጣነው ቤት ነው። አሁን ገና የቀለምና የቻክ ስራው አልቆ የወለል ስራው አልቆ ደንበኞችን እየጠበቀ ያለ ቤት ነው። ይህ 172 ካሬ ላይ ያረፈው ቪላችን በ30 ሚሊዮን የሽያጭ ዋጋ የወጣ ሲሆን ደንበኞች በተመሳሳይ ድርድር ማድረግ የሚችሉበት ሁኔታ የሚኖር ይሆናል።
ሌላው ለሽያጭ ያወጣነው ቤት row house ኣችን ነው። ይሄኛው row house ኣችን G+2 row house ሲሆን ቅድም ካየናቸው ከቪላ እና ከ town house ኦች ለየት የሚያደርገው የራሱ የሆነ ግቢ አይኖረውም። እነዚህ ጣምራ አምስት ቤቶች የራሳቸው የሆነ ግቢ ያላቸው ሲሆን ነገር ግን በጥበቃና በ parking በቂ ቦታና አስተማማኝ parking ያለባቸው ናቸው። ጠቅላላ እንደምታዩት ይሄኛው አሁን semi finished ደረጃ ያለ ቤታችን ሲሆን ነገር ግን ባለቀ ጊዜ የሚኖረው እይታ ይህንን ቪዲዮ ይመስላል። ይሄኛው ቪዲዮአችን ከዚህ አጠገብ ያለው አንደኛው ቤታችን ሲሆን ደንበኛው ጨርሶ ከገባበት በኋላ ያለውን ሁኔታ ያሳያል። አራት መኝታ ክፍል ያለው ሲሆን ለእያንዳንዱ መኝታ ክፍል ራሱ ሻወር፣ ሽንት ቤት ያለው ክፍል ይሆናል። ሁለት kitchen ኦች፣ አንድ kitchen ከታች አንድ kitchen ደግሞ ከላይ ያለው ሲሆን ትንሽዬ garden ቦታ ደግሞ እንደ ግቢ የምትሆን አለችው። 81 ካሬ ላይ ያለው ሲሆን built up area ው ደግሞ ሙሉ G+2 ደግሞ 152 ካሬ ጠቅላላ ስፋት ያለው ይሆናል ማለት ነው። በጠቅላላ ይሄኛው አሁን ትክክለኛው ቤት ባይሆንም ተሰርቶ ባለቀ ጊዜ ግን ይሄን አይነት እይታ ይኖረዋል። ቤቱ አሁን ያለበት ሁኔታ የጅፕሰም ስራ መሰራት በሚችልበት ደረጃ ብሎኬት ስራ ተሰርቶለት የሲሚንቶ ቻክ ተሰርቶለት የተቀመጠ ነው። ቤቱ በሚያልቅበት ሁኔታ ይህን የሚመስል እይታ ቢኖረውም አሁን ለሽያጭ ያወጣነው ግን semi finished ደረጃ ላይ ያለ ቤት ነው ማለት ነው። ይህ row house በ21 ሚሊዮን የሽያጭ ዋጋ የወጣ ሲሆን የተወሰነ ድርድር ማድረግ የሚቻልበት ሁኔታ እንደ ሌሎች ቤቶችም ያለ ይሆናል ማለት ነው። እንግዲህ ደንበኞቻችን እነዚህ ያያችኋቸው ቤቶች ባሉበት ደረጃ ለሽያጭ የወጡ ናቸው። የተወሰኑ ማስተካከያ ስራዎች መሰራት ካለባቸው መሰራት የሚችሉ ናቸው። ድርጅቱ በታላቅ ቅናሽና ድርድር ሊሸጣቸው ዝግጁ ነው። እነዚህ ቤቶች ላይ ፍላጎት ያላችሁ ደንበኞች ከታች በሚኖረው ስልካችን ማግኘት ትችላላችሁ። በማንኛውም ሰዓት ደግሞ site ን መጎብኘት የምትፈልጉ ደንበኞች site መጎብኘት ትችላላችሁ። ከታች በሚኖረው ስልካችን መደወል ትችላላችሁ። እሺ ደንበኞቻችን፣ ከቪዲዮዎቻችን እንደተከታተላችሁት ጊፍት ሪል ስቴት በአያት መንደር ሶስቱ ያወጣቸው ቪላ፣ town house እና row house ኦች እነዚህን ይመስላሉ። ቤቶቹ ላይ ፍላጎት ያላችሁ ደንበኞቻችን በታች ባለው ስልካችን በመደወል ቀጠሮ በማስያዝ site ኡን ማየት የሚቻል ሲሆን ይሄኛው site ኣችን ሙሉ ለሙሉ እንደምታዩት የውስጥ ለውስጥ መስመር፣ የውሃ መስመር፣ የኤሌክትሪክ መስመር ሁሉም የገባለት ደንበኞቹ የኖሩበት ያለ መንደራችን ነው። በዚህ መንደራችን ውስጥ እንግዲህ compound ከመሆኑም አንጻር ጥሩ ዋጋ የወጣላቸው ናቸው ብለን እናስባለን። ፍላጎቱ ያላችሁ ደንበኞች ደግሞ ቀርባችሁ የበለጠ መደራደር የምትችሉ መሆኑን እንገልጻለን። ቀጣይ ቪዲዮዎቻችንን ለመከታተል ከታች subscribe በማለት የቻናላችን ቤተሰብ መሆን ትችላላችሁ። እናመሰግናለን።
ጊፍት ሪል ስቴት ማህበረሰብን እንገነባለን።